ሰላም ጤና ይስጥልኝ ክቡራትና ክቡራን የአውራ ክሊክ ቤተሰቦች፣ እንደምናላችሁ። እኔ ኃይለማርያም አበበ ነኝ። ይህ ደግሞ የእናንተ አውራ ክሊክ ነው። እንደሚታወቀው ከዚህ በፊት የተለያዩ tutorial ኦችን ይዘንላችሁ ቀርበናል። ዛሬ ደግሞ እንደተለመደው አዲስ tutorial ይዘንላችሁ መጥተናል። በዛሬ ርዕሳችን በዩቲዩብ ላይ ስለ keyword እና copyright እናያለን። በነገራችን ላይ እነዚህ ነገሮች በተለይ copyright ከዚህ በፊት የሰራነው ቢሆንም ዛሬ ለየት ባለ መልኩ ይዘንላችሁ ቀርበናል። በሌላው የ keyword እጅግ እጅግ አስፈላጊነትና ምንነት ከቻናላችን እድገት ጋር እይታ ጋር ያለውን ነገር አቆራኝተን የምናይበት ነው። እንግዲህ ለቻናላችን እንግዳ የሆናችሁ subscribe እንድታደርጉ ከአክብሮት ጋር እየጠየኩኝ፣ የቻናላችን ቤተሰቦች ደግሞ share፣ like እና comment እያደረጋችሁ ሀሳብ አስተያየቶቻችሁ እንድትሰጡን እንድታበረታቱን ከአክብሮት ጋር እየጠየኩኝ ወደ ትምህርቱ አልፋለሁ። በቅድሚያ የምናገኘው keyword ነው። Keywords ምንድን ናቸው? እንግዲህ በዩቲዩብ ላይ ብዙ ጊዜ የምናየው ነገር አለ። በተለይ በጀማሪ level ላይ እና በመካከለኛ YouTuber ኦች ላይ የምናየው ነገር ምንድን ነው? አንዳንድ ነገሮችን hashtag እያደረጉ ያስቀምጣሉ። ለምሳሌ #ኢቢኤስ፣ #ሰይፉ ፋንታሁን እያሉ የታዋቂ ቻናሎችን ሲገልጹ እናያለን። ነገር ግን ያ እይታ የማሳደጉ መጠን እምብዛም ነው። ምክንያቱም የእኛ content ምንድን ነው? እዛ content እኛ የምንለቀው content በሚፈለግበት ሰዓት የኛ የሰራነው ነገር እንዲገኝ ማስቻል ነው አይደለም? ስለዚህ hashtag ሳይሆን ማድረግ ያለብን keyword ኦቻችን ላይ ማስቀመጥ ነው ያለብን ማለት ነው። ስለምን ጉዳይ ነው የምንሰራው? ከምን ጋር ነው የተቀራረበ ነገር እየሰራን ያለ ነው? እንዴት ነው ምን ሲፈለግ በቀላሉ እንዲገኝ ነው የምናደርገው? ለምሳሌ የእኔ የዩቲዩብ tutorial ኦች አሉ፣ educational የሆኑ video editing ቴክኒኮች አሉ፣ graphics design ኦች አሉ። እንደዚህ እንደዚህ አይነት ነገሮች ናቸው። ስለዚህ አንድ ሰው graphics design ብሎ ሲመጣ keyword ኡ graphics design ነው። ስለዚህ ያንን በቀላሉ እንዲያገኘው ያንን በሚፈልግበት ሰዓት የኔንም ቻናል እግረ መንገዱን ከሌሎች ተመሳሳይ ስራ ከሚሰሩ ሰዎች ጋር በተመሳሳይ መንገድ እንዲገኙና በ search engine ውስጥ በቀላሉ መውጣት እንዲችሉ እናደርጋለን ማለት ነው። በነገራችን ላይ keyword ብዙዎቻችን እኔን ጨምሮ በአግባቡ እየተጠቀምንበት አይደለም። ምክንያቱም የዩቲዩብ ቻናላችን setting ላይ keyword ማስቀመጥ ይጠበቅብናል። እንዴት ነው የምናስቀምጠው የሚለውን አብረን እናያለን። ከዛ በፊት ግን የበለጠ ግልጽ እንዲሆንላችሁ ለምሳሌ አንድ ሰው መጥቶ how to edit video ብሎ search ሲያደርግ video edit እንዴት እንደሚደረግ እየፈለገ ስለሆነ እኛ ግን content ኣችን ሌላ ሆኖ hashtag እያደረግን የምናስቀምጠው ሌላ ከሆነ በቀላሉ አይገኝም። ምክንያቱም ማሞ ሌላ፣ መታወቂያው ሌላ አይነት ነው፣ የምንሰራው ሌላ ነው፣ hashtag እያደረግን ግን mention የምናደርገው ሌላ ነው። ስለዚህ ምንድነው ማድረግ ያለብን? እኔ ለምሳሌ video editing የማስተምርም ከሆነ እሱን በተመለከተም ነገሮች የምሰራ ከሆነ ወይም ትምህርት ውስጥ የማካትታቸው ነገሮች መሀል አንዱ ከሆነ keyword ላይ video editing፣ graphics design፣ YouTube tutorial እንደዚህ ተመሳሳይ እኔ ከምሰራው content ጋር ተመሳሳይ የሆኑትን በዝርዝር አስቀምጣለሁ። ከነዛ በአንዱ አንድ ሰው እዛ ውስጥ ከጻፍኳቸው keyword ማለት ዋናው ቁልፍ መነሻው ቃል ማለት ነው። Video editing ስንል ቪዲዮ edit ስለማድረግ ነው። ቪዲዮ እንዴት edit ይደረጋል ብለን ስንፈልግ video edit የምትለዋ ነገር ምንድናት ማለት ነው? Keyword ናት ማለት ነው። በእነዚህ አማካኝነት ሰዎች በሚፈልጉት ነገር የእኛ content ጋር ተዛማጅነት ያላቸውን ነገሮች ምን እናደርጋለን? እናስቀምጣለን ማለት ነው። እስቲ እንዴት ነው በዩቲዩብ ቻናላችን ላይ በቋሚነት keyword ን ማስቀመጥ የምንችለውን የሚለውን እንይ። እንግዲህ መጀመሪያ የምናደርገው አብዛኛውን setting ኣችን የት ነው? እንደተለመደው YouTube Studio ውስጥ እንሄዳለን። Brand፣ analytic፣ copyright ምናምን customization እያለ የሚሄደው እታች ላይ ስንሄድ setting የሚል አለ። ከዛ በኋላ setting የሚለውን ስንጫን እንደምታዩት እዚህ የተለያየ ዝርዝሮች ይኖራሉ። እዛ ጋር ቻናል የሚለውን እንነካለን ማለት ነው። ቻናል የሚለውን ከነካን በኋላ በቻናል ስር ደግሞ ሶስት የሚከፈቱልን ነገሮች አሉ። እዛ ውስጥ basic info የሚለው ጋር እንሄዳለን። Basic info የሚለው ጋር ከገባን በኋላ ዝቅ ብለን ስናይ keywords የሚል እናገኛለን። እንግዲህ keyword ኣችንን የምናስቀምጠው እዚህ ውስጥ ነው። አሁን የኔን ብታዩት አብዛኛው ስህተት ነው። ከእኔ ቻናል ጋር የማይገናኙ ነገሮች እዚህ ጋር አስቀምጫለሁ። ስለዚህ እነዚህን አጠፋና ምን እላለሁ? YouTube thumbnail፣ YouTube banner፣ YouTube profile picture፣ YouTube intro፣ video editing፣ graphics design እንደዚሁም ደግሞ Microsoft Excel፣ Microsoft Word፣ Microsoft Access፣ SPSS በቃ እነዚህ የምሰራቸውን ነገሮች ሳስቀምጥ ልክ ስለ SPSS ሲጠየቅ ከሚመጡ ዝርዝር ውስጥ አንዱ የኔ ይሆናል ማለት ነው። እንግዲህ keyword የምንላቸው ይህንን ስንጽፍ ለምሳሌ SPSS ቃሉን ጽፈን comma፣ ቃሉን ጽፈን comma ስናደርግ እንደ አንድ ቃሉን ይወስዳል። ሌላ ቃል ደግሞ ስንጀምር ቃሉን እንጽፍና comma፣ ቃሉን እንጽፋለን comma፣ ቃሉን እንጽፋለን comma። ከዛ በኋላ ጨረስን ማለት ነው። Save እንላለን። እንግዲህ ክቡራትና ክቡራን የአውራ ክሊክ ዩቲዩብ ቻናል ተከታታይ፣ እነዚህ keyword ኦች ማንኛውም ሰው ዩቲዩብ ላይ መጥቶ እነዚህን ቃላቶች ጽፎ ሲፈልግ የእኛን ቻናል ባያገኘው እንኳን በተመሳሳይ ስራ የተሰሩ ዝርዝሮች ሲመጡ የእኛም የሰራነው አንድ ላይ ይመጣል ወይም የእኛም ቻናል አብሮ ይከፈታል ማለት ነው። እንግዲህ ይሄ በጣም በጣም ወሳኝ ነገር ነው ማለት ነው። ወደ ቀጣይ ወደ copyright እንሄዳለን። እንግዲህ በ copyright ላይ የምናየው ደግሞ ምንድነው? ስለ copyright ከዚህ በፊት ሰርተናል። ነገር ግን copyright matching የሚባለውን ነገር ነው እንድናይ የፈለግኩት። Copyright matching ማለት ምን ማለት ነው የሚለውን ትንሽ ገለጻ ላድርግላችሁ። Copyright matching ማለት አንድ ሰው እናንተ የሰራችሁት ሙሉ ለሙሉ ቪዲዮ ወስዶ ራሱ ቻናል ላይ post ቢያደርግ፣ ምንም አይነት ለውጥ ሳያደርግ post ቢያደርግ፣ ዩቲዩብ automatically ያንን ነገር በ AI ወይም በ artificial intelligence ያገኘውና ለእናንተ ምን ይላችኋል? Copyright matching የሚል message ይልክላችኋል። ያ ማለት ምን ማለት? አንድ ሰው የእናንተን ቪዲዮ ወስዶ ተጠቅሟል፣ ከእናንተ ጋር የሚመሳሰል ተጠቅሟል። ስለዚህ ምን እንዳደርግላችሁ ትፈልጋላችሁ እያለ ጥያቄ ጠይቀናል። እንግዲህ ይሄ ነገር ምንድነው? አንድ ሰው ያለ ፍቃድ ሳይጠይቅ የእኛን ቪዲዮ ሲወስድ ዩቲዩብ copyright matching ይላል። አንድ አይነት በአንድ አይነት ተመሳሳይ ሁሉንም ነገር ገልብጦ ራሱ ቻናል ላይ ቢከፍት ማለት ነው። ስለዚህ ይህን እንዴት ነው የምናየው? እንዴት ነው ይህንን ነገር የምናስተካክለው? ምን አይነት እርምጃ ነው የምንወስደው የሚለውን ነገር ለማየት ዩቲዩብ ስቱዲዮ ውስጥ እንሄዳለን። ዩቲዩብ ስቱዲዮ ውስጥ ከሄድን በኋላ እዚህ በዝርዝሩ በ dashboard፣ በ analytic እያለ በሚወርደው፣ content እያለ በሚወርደው ወደ ታች copyright የሚል አለ። Copyright ን ስትነኩት እንግዲህ match፣ renewal request፣ message፣ archive ይላል። Match ማለት ከኛ ጋር የተመሳሰለ ቪዲዮ ተገኝቷል የሚለውን match ውስጥ ያስቀምጣል። Renewal request የሚለው እዚህ ጋር እንደምታዩት የተጠየቀ ምንድን ነው የተጠየቀው፣ ማን ነው copyright የእናንተን ቪዲዮ ወስዶ የተጠቀመው የሚለውን በዝርዝር ከነቀኑ ከነቻናል ስሙ ምን ያደርጋል? ያስቀምጣል ማለት ነው። ስለዚህ እዚህ ጋር ምንድን ነው የምታደርጉት ማለት ነው፣ እናንተ ይሁን ይጥፋ delete ይደረግ የሚለውን ነገር እናንተ ትወስናላችሁ ማለት ነው። ይሄኛው እዚህ ጋር የምታዩት ምንድነው? Action taken ይላል። Action ተወስዷል። ይህ ቪዲዮ ከወሳጁ ላይ እንዲጠፋ ተደርጓል ማለት ነው። በነገራችን ላይ አንዳንድ ጊዜ ምን አለበት ቢሰራ፣ ምን አለበት ብትሰራበት የሚባል ነገር አለ። ግን መልሶ እነሱን ራሳቸውን የሚጎዳ። Monetization level ላይ ሲደርሱ copyright issue ያነሳባቸው፣ reused content የሚለው ነገር ሊመጣ ይችላል። ዩቲዩብ እንዳይቀበላቸው ሊያደርጋቸው ስለሚችል ከወዲሁ አስጠፍቶ ነገሮችን እያስተካከሉ ቢሄድ ይመረጣል ማለት ነው። እንግዲህ ክቡራትና ክቡራን የአውራ ክሊክ ቤተሰቦች፣ ከዩቲዩብ ጋር ተዛማጅነት ያላቸው ነጥቦችን እዚህ ጋር አንስቼላችኋለሁ። በቀጣይ በሌላ ቪዲዮ በሌላ ፕሮግራም እስከምንገናኝ የቻናላችን ቤተሰብ ያልሆናችሁ subscribe እንድታደርጉ፣ እንደዚሁም የቻናላችን ቤተሰቦች ደግሞ share፣ like እና comment እያደረጋችሁ ሀሳብ አስተያየቶቻችሁን እንድታስቀምጡልን፣ እንድታበረታቱን፣ እንዲሰራላችሁ የምትፈልጉት ጥያቄ ካለ ደግሞ በ comment section ኣችን ላይ እያስቀመጣችሁ እኛም በተቻለ መጠን የእናንተን ፍላጎትና ሀሳብ ለማሟላት ጥረት የምናደርግ መሆኑን እገልጻለሁ። በሌላ ጊዜ በሌላ ፕሮግራም እስከምንገናኝ ሰላም ሁኑ። በያላችሁበት ሰላማችሁ ይብዛ። ቻው።